ምርጫው ወደኛ ያደላ ቢሆንም የምርጫ መስፈርቱን ስለማያሟላ መደገም አለበት ስትሉ አይጋጭም ወይ ተብሎ ከDW ለቀረበ ጥያቄ አቶ ሙሳ አደም ተከታይን ብለዋል።
እዚህ ያለን የአፋርስ ፓርቲ አለ፣ የአፋር አብዮታዊ ዲሞክራሲያዊ አንድነት ግንባር አርዱፍ አለ፣ የአፋር ሕዝብ ፍትሃዊ ዲሞክራሲያዊ ፓርቲ ደግሞ አለ። ሶስታችን ነው ያለነው። እዚህ የሌሉት ALF እና የአርጎባ ብሔረሰብ ዲሞክራሲያዊ ንቅናቄ ናቸው። ስላልደረሱ ነው፣ እዚህ ቦታ ላይ መገኘት ስላልቻሉ ነው እንጂ የእነሱን ስም አትመን እዚህ የምናስቀምጥ እንትን አይደለንም። እዚህ የተባለው ቃል የእነሱ ቃል እንደሆነ ነው ተስማምተን የመጣ ነው ማለት ነው፣ ግልጽ ለማድረግ ያክል። ሌላው ከምርጫው ጋር በተያያዘ እኛ expect የሚደረግ የምርጫ ውጤት ዞሮ ዞሮ ሊኖር ይችላል። ምርጫ አድርገናል የሚል ሀሳብ ያላቸው የክልሉ ብልጽግና ቅርንጫፍ ሰዎች የሚያደርጉት ነገር ሊኖር ይችላል። የፈለገ አይነት ውጤት ቢመጣ ነው ከዚህ ውስጥ፣ ምክንያቱም the whole process ሙሉ ሂደቱ የተበላሸ፣ ተገቢ ያልሆነ፣ ህገወጥ አይነት አካሄድ ስለተሄደበት ተቀባይነት የለውም ነው። እኛ በእኛ ክልል ምርጫ አልተደረገም ነው እያልን ያለ ነው።
ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ።
አድማጮች፣ የዕለቱ የዜና መጽሔታችን ተጠናቋል። በቀጥታ የምናልፈው ወደ ማህደረ ዜና ዝግጅታችን ነው። አዘጋጁ ነጋሽ መሐመድ የህዝባዊት ቻይና ኮሚኒስት ፓርቲ 100ኛ ዓመት ምስረታ ከሚል ጥንቅር ጋር እየጠበቀን ነው። አብረን እንከታተል። መልካም ቆይታ።
ማህደረ ዜና።
ከሀብታም ባለስልጣናት ቤተሰብ ተወለዱ። በልጅነታቸው ከሀብታምነት ይበልጥ የድሆች ተቆርቋሪነት፣ ከምክንያታዊነት ይልቅ ስሜታዊነት፣ ከምሁራዊነት ይብስ አመፀኝነት የሚጫጫናቸው ነበሩ። ሲያድጉ ግን እውቅ ፕሮፌሰር፣ ፈላስፋና ፖለቲከኛ ወጣቸው። ቼን ቱስዩ በ1915፣ ዘመኑ በሙሉ እንደ ጎርጎሪያኑ አቆጣጠር ነው፣ ማሳተም የጀመሩት ወጣት ያሉት ጋዜጣ የሌኒኑ ኢስክራ አቻም እሳቸውን የቻይና ሌኒን ያሰኛል ብሎ ያሰበም አልነበረም። ሰውየው ግን የሚመስሉትን አያደርጉም፣ የሚያደርጉትን አይመስሉም። በ1921 ከጥቂት ጓደኞቻቸው ጋር የመሰረቱት የቻይና ኮሚኒስት ፓርቲ ብዙ ጦርነቶችን ድል የሚያደርግ፣ 1.4 ቢሊዮን ሕዝብን የሚያንደላቅቅ፣ ድህነትን የሚደፈልቅ፣ ዓለምን የሚያንቀጠቅጥ፣ የዘንድሮ መሪው እንዳሉት ደግሞ የብረት አጥር የሚሸመጥጥ ይሆናል ብሎ ያኔ የገመተ ከነበረ እሱም ከሳቸውም በላይ ነበረ። የፓርቲው 100ኛ ዓመት መነሻ፣ የመስራቾቹ ማንነት ማጣቀሻ ገድልድሉ መድረሻችን ነው። ላፍታም አብራችሁን ቆዩ። ያችን ሰፊ ታሪካዊ ስልጡን ሀያል ሀገር ከ1644 ጀምሮ የገዛው የኪንግ ስርወ መንግስት በ1900 ክፍለ ዘመን ከውጭም ከውስጥም የገጠመው ጦርነትና ግጭት ወደ ፍጻሜው እየገፋው ነበረ። በተለይ በ1894 የተጀመረው የመጀመሪያው የሲኖ ጃፓን ጦርነት በማከታተል ራሷ ጃፓን፣ ብሪታንያ፣ ፈረንሳይ፣ ዩናይትድ ስቴትስ፣ ጀርመን፣ ኢጣሊያ፣ ሩሲያና ኦስትሮ ሃንጋሪ ለስምንት ሆነው በቻይና ላይ የከፈቱት ጦርነት ወትሮም የሚያጣጥረውን ስርወ መንግስት በ1912 ወደ ቀብሩ ነዱት። ተደጋጋሚው ሽንፈት በኩሩ ቻይናዊ ላይ ያደረሰው ሀፍረት፣ ድህነት፣ የኑሮ መቃወስና ቁጭት የዘመኑን ወጣት አዲስ ስርዓት እንዲያማትር ሳያስገድደው አልቀረም። እንደ ሀብታም የባለስልጣን ልጅ ኮንፌሽኒዝም በተሰኘው የቻይና ባህላዊ ትምህርት ተኮትኩቶ ያደገው ቼን ቱህሱዩ የዘመናዊን ትምህርት ጃፓን ዩኒቨርሲቲዎች ቀስሞ ሲመለስ እንደ ዕድሜ እውቀት አቻዎቹም ፖለቲካን ማነፍነፍ፣ ሀገሩ ከውርደት ሀፍረት የምትወጣም የምትለወጥበትን ስልት ማማተር የጀመረውም ያኔ ነበር።
ቼን የእሱና የብጤዎቹን አስተሳሰብ ለሕዝብ ለማድረስ በ1915 ወጣት፣ በዓመቱ ደግሞ አዲሱ ወጣት ያለውን ጋዜጣም ማሳተም ጀመረ። የቼንና የጓደኞቹ አስተሳሰብ ሀገር ሕዝባቸውን ለውድቀትና መከራ ዳርጓል ያሉትን ነባሩን የቻይናን ፖለቲካዊ ስርዓት ያኗኗር ባህልና ባህልን ከመለወጥ ባለፍ የማርክሲስት አስተምሮ አራማጆች መሆናቸው በግልጽ አይታወቅም ነበረ። በጊዜ ሂደት ግን የሩሲያው አብዮት መሪ ቭላዲሚር ኢሊች ሌኒን በ1900 ለመጀመሪያ ጊዜ ላይፕሲሽ ጀርመን ላይ ያሳተማት ኢስካር ወይም ብልጭታ ለሩሲያዎች እንደነበረች ሁሉ የቼኗ አዲሱ ወጣት የቻይኖች ሆነች። በ1917 ሞስኮ ላይ የተቀጣጠለው የቦልሼቪኮች አብዮት ያኔ የፔኪንግ ዩኒቨርሲቲ መምህርና ዲን፣ ከእንግዲህ አንቱ ናቸው፣ የነበሩትን የቼንና የጓደኛቸውን የሊ ታዥኦን ቀልብን ሳይስብ አልቀረም። ቼን በዚሁ ዓመት በጻፉት ሰፊ መጣጥፍ ከዘመናችን ጋር የሚጣጣም አዲስ ሀገረ መንግስት መመስረትና አዲስ ማህበረሰብ መገንባት ከፈለግን አሉ፣ የምዕራባውያንን ያኗኗር ስልትን የሚከተል ማህበረሰብና ሀገረ መንግስት የሚገነባበትን መሰረት ከውጭ ማስገባት አለብን። ተንታኞች እንደሚሉት ቼን የምዕራብ ያሉት ስርዓት ዛሬ የምናውቀው በውድድርና በነፃ ዲሞክራሲ ላይ የተመሰረተ ሳይሆን ሁሉም ዜጋ እኩል የሚወከልበት፣ ሁሉም ህዝብ የሚኖር የሚጠቀምበት ስርዓት ማለታቸው ነበረ። ሶሻሊዝም መሰል። ሶሻሊዝም የፖለቲካ አብዮትን የሚከተል ማህበራዊ አብዮት ነው። ዓላማውም የበላይና የበታችነትን፣ ጭቆናን በሙሉ ማጥፋት ነው ጻፉ ቼን። የቻይናው ሌኒን የተባሉትም ያኔ ነበር። ቼንና ሊ እንደነሱ ሁሉ ማርክሲዝምን ሲያጠኑ ከነበሩ ሌሎች የአስተሳሰብ ተጋሪዎቻቸው ጋር ሆነው በሩሲያ ቦልሼቪኮች ድጋፍ የዛሬውን ግዙፍ ፓርቲ መሰረቱ። የቻይና ኮሚኒስት ፓርቲን CCP በእንግሊዝኛ ምህጻሩ። ሻንሃይ ሐምሌ 1921። የፓርቲው መሪ በእርግጥ ከቼን ሌላ ማን ሊሆን ይችላል? በሌሉበት ለጠቅላይ ጸሐፊነት ተመረጡ። የተለያዩ ትናንሽ ፓርቲዎችን አሰባስቦ ኮርማ ወይም ግንባር ቀደም የሆነው ያ ፓርቲ ሲመሰረት 900 አባላት ነበሩት። በአራተኛ ዓመቱ በ1925 ለአራተኛ ጉባኤው ሲቀመጥ ግን የአባላቱ ቁጥር ከ2400 በለጠ። የፓርቲው የሐሳብ አፍላቂ መስራችና የመጀመሪያ መሪ ቼን ግን አብረው አልዘለቁም። በ1929 ተባረሩ። ፓርቲው ግን በነ ሊ በነ ማኦ ዜዱንግ መሪነት የትልቂቱን ሀገር ፖለቲካ፣ ማህበረ ምጣኔ ሀብታዊ ሂደትን በአዲስ ጎዳና ማሾሩን ቀጠለ። ከ1927 ጀምሮ ኮሚንታንግ ከተሰኘው ከቻይና ብሔረተኞች፣ አድሃሪ ከሚላቸው የጦር አበጋዞች፣ ቀልባሽ ካላቸው አባላቱም ጋር አቅሙ ሲጠረቅ